እስቲ ጌታን እንዴት እንዳገኘ ብትመሰክርልን ደስ ይለኛል። እህታችን ቅድም በጸሎት 1000 ካልገባ አልለቅም ብላኝ ነበርና እኔ ባትለቀኝ ጥሩ ነበረ፣ ግን በቃ አሁን ሊገባ ነው ብላ ደግሞ አቋረጠችው። ገና እንኳን 1000 ሊሞላ 500ም አልሞላም፣ 494 ነው ነክቷል። 17 ሰው ነው እዚህ ቤት ያለው። ከውጭ የሚመለከተውን ጌታ ይወቀውና እስቲ አንዴ ስለነጋ share ብታደርጉ ደግሞ ሰዎች ይመጣሉ። ተባረኩልኝ። ከዛ ዳኒ ምስክርነቱን ይቀጥላል።
ፓስተር፣ 1.5፣ 1.1 ነው።
ይቅርታ ይቅርታ፣ ሄሉዬ በጣም ይቅርታ ይቅርታ።
ፓስተርዬ፣ hello።
አቤት አቤት።
ልጀምር? እንዴት ነው? ልንገራችሁ ትንሽ።
Yes, please, please.
በጌታ በኢየሱስ ስም የተወደዳችሁ ቅዱሳን ለሁላችሁንም በድጋሜ የእግዚአብሔር ሰላምና ቸርነት ለበዛላችሁ ለሁላችንም እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን በተለያየ ሰዓት ስላለን በየሰዓት አቆጣጠራችሁ ሰላም ላችኋለሁ። እኔ ጌታን እንዴት እንዳገኘህ ያልከኝ በጣም ደስ የሚል ጥያቄ፣ በጣም ልብን የሚነካ፣ ጌታን ያገኘንበትን ነገር ስንናገር ትንሽ memory ይመጣልና በጣም ደስ ይላል። ሁልጊዜ በጌታ ደስ ስለሚለን ከዛ ከጨለማ ከነበርንበት ህይወት እንዴት እንዳወጣን ትንሽ ወደኋላ ጎተት ብሎ ስለሚያሳየንም ይሄንን ብርሃን ሳናቀው፣ ይሄንን መልካም ነገር ዜና ሳንሰማ፣ ብዙ ነገሮች ሲነግሩን ማንሰማባቸው ዘመናት አልፈዋል። አሁን ደግሞ ወደዚህኛው ስንመጣ እንዴት እንዳገኘው ጌታን በጣም በሚገርም ነው። ወንድሜ የታላቅ ወንድሜ በጌታ ካገኘ በጣም ረጅም ጊዜ አድርጓል። እኛ ተወልደን ያደግንበት አካባቢ ወደ ወሎ የሚባል ከሚሴ ትባላለች። የምታውቋት ከሆነ አንዳንዶቹ ኦሮሚያ ልዩ ዞን ይባላል አሁን፣ እና እዛ ነው። እሱም ጌታን ያገኘው እዛ ነው። ቤተሰቦቻችን ሁላችንም በኦርቶዶክስ ሃይማኖት ውስጥ ነበር ያሉት። አባታችን በሕክምና በኢትዮጵያ ውስጥ በረጅም ዓመት ያገለገለ ነው። እሱ እናትም አባቴም ከኤርትራ ነው ትውልዳችን፣ አመጣጣችን ከኤርትራ ነው። ግን እኛ more እንትናችን ወደ ኢትዮጵያ ተወልደን ያደግንበት ስለሆነ ወደዛ ነው ያለነው። እዛ ነው አሁንም ጠቅላላ እንትናችን። እና እሱ ካገኘ በኋላ ምን ሆነ? እሱ በ visiting ወደዚህ ወደ አውስትራሊያ እንዲመጣ አደረግነው። እሱ መጥቶ እዚህ ትንሽ ጊዜ ከቆየ በኋላ፣ ትዳሩን አድርጎ ከመሰረተ በኋላ እኔ የጌታ ጥሪ አለኝ። ጌታን ደግሞ አጋጣሚ እኔ ኢትዮጵያ መጥቼ ነበረ። አንድ ጉባኤ ላይ አንተ በነጮች መሃል ታገለግለኛለህ ይልሃል የሚል መልእክት ሲመጣለት አጋጣሚ እኔም እዛ ነበርኩኝ። ከዛ ከረጅም ጊዜ በኋላ እሱም ወደዚህ ወደ አውስትራሊያ መጣ። እኔም እዚህ ያው በጨለማው ዓለም በዛንኛው የነበርንበት ዘመን ነው። ሲመጣም ብዙም እንትን አላልኩም። እሱ ግን ጠዋት ማታ መሬትን ይዞ ይችን ሀገር ስጠኝ ያለ ይጸልያል። ትውልድን ልጆች እዚህ ያሉትን ወንድሞችን እህቶችን ስጡኝ ይላል፣ ስጠኝ ብሎ ይለምናል። እኛ ግን ዝም ብለናል አይደለ፣ ብዙም እንትን አንሰጠውም። በኋላ አገልጋይ ዮናታን አክሊሉ እዚህ እኛ ጋር ወደ አውስትራሊያ መጥቶ ፕሮግራም ነበረ እና የመጀመሪያ ሰው መልእክት የመጣው ለእኔ ነው። አጋጣሚ እናታችንም ለእረፍት እዚህ መጥታ ነበረ።
እሷም ባለችበት እዛ ጉባኤ ውስጥ ተገኘሁ። እናቴን ይዤ ሄጄ ጌታ እንደሚወደኝ፣ ወደ ጌታ መምጣት እንዳለብኝ የሚል መልእክት ሲመጣ በቃ ብዙም ቦታ አልሰጠሁትም። ግን በኋላ እዛ ቁጭ ብዬ የማላቀው ስሜት የማላቀው ሁኔታ ውስጥ ገብቻለሁ። በቃ ነገሮችን ርቆ የሚያሳየኝ ነገር ያለፍኩባቸው እዚህ ያለ በጌታ ያላቸው ፍቅር ያላቸው ህብረት ምን ሳይ በቃ ተነሳውና እኔ ጌታ መቀበል እፈልጋለሁ አልኩ። ስቀበል እውነቴን ነው። አሁን ራሱ በጣም ይገርመኛል። እምባዬ ከየት መጣ? እኔ እንዴት እንደሆነ አልቅሼ ብዙም አላቅም፣ ግን እምባዬ ከየት መጣ አላቅም። ታጠብኩኝ። በቃ በልዩ ክብር በቤተሰቦች መሃል ሁኜ ጌታን አገኘው። በጣም ረዳኝ። ከመጠጥ በጣም ብዙ ጠጣ ነበረ። እዚህ ሀገርም ልክ እንደ ኢትዮጵያ አየሩ ሁኔታው አንድ አይነት እንትን ያለው ጫት እዚህ ሀገር አለ። እኛ የምንኖርበት ምድር ላይ ጫት አለ በየጫካው እና ሶማሌዎችም አሉ፣ የእኛም አበሾች አሉ። እየተቆረጠ እየመጣ ሙያችንና እንትናችንን እዛ ላይ አድርገን ነበር ለተወሰነ ጊዜ። እና ጌታ ባልታወቀ ነገር ይሄን ሲያደርግ በቃ ከዛ በኋላ ግን ጌታን ተቀብዬ ስወጣ ወንድሞቼ የምላቸው በጓደኞቼን እንዴት ነው በቃ እኔ በቃ ውስጥ የገባው ሌሎቹ ጋር እንዲያገኙት ጉጉቴ በቃ ቀን በቀን ዳንኤል ጴንጤ ነው ለመባል በቃ ያለኝ ጉጉት። እንዴ ድሮ ጴንጤ ሲባል በምናውቀው በጣም ሰው ሁሉ የሚጸየፈው አይነት ነገር አድርጌ ብዙ ጥላቻማ የለኝም፣ ግን እንትኑ አልነበረኝም። ጴንጤ ነው ሲባል በቃ ዝም ብሎ አረከስ አድርጌ የማይ ሰው የነበርኩ ነኝ። በኋላ ግን ምን ጴንጤ በተባልኩኝ የሚል ስሜቱ በጣም እንትን ውስጤ እንትን አለ፣ ረሃብ ገባ። እየሄድኩበት አንተ ጌታን እንደዚህ እኮ ነው ማለት ጀመርኩ። ጌታ እኮ በጣም ቅርብ ነው፣ በጣም ይወዳል። በቃ እንዴት አይነት ርሩህ አምላክ ነው የምናመልከው። ለካ ሳናውቀው ይሄን ያክል ሩቅ የመሰለን ቅርባችን መሆኑን በጣም ተረዳሁኝ። ከዛ ጊዜ ጀምሮ በቃ ይሄው ጌታም እያበረታኝ በማይመች ሁኔታ በብዙ ነገር ከወንድሜ church እዚህ ወደ 20 ምናምን የምንሆን አባላቶች አሉ እዚህ ቸርቹ ጋር እኛ ጋር። በቃ ጌታን እሁድ እሁድ ጌታ ከፈቀደ እንትኑ ፕሮግራማችንም share አረጋቸዋለሁ። Live ነው የሚተላለፈው ከዚህ ከኛ ጋር በጣም ደስ በሚል ጌታን ከፍ ያደረግን በልዩ ከጌታ ጋር ህብረት አደረግኩኝ። እዚህ ሀገር የምኖርበት በጣም ረጅም ጊዜ አድርጌያለሁ። እዚህ ወደ 30 ዓመት ላደርግ ነው እዚህ በአውስትራሊያ ባለውም በኦርቶዶክሱ church ም ቢሆን በጣም ትልቅ ተቀባይነት፣ በጣም ትልቅ ወንድማዊ ቤተሰባዊ የሆነ ፍቅር አለኝ። አሁንም ቢሆን ከነሱ ጋር አገኛቸዋለሁ። በተለያየ ጉዳይም ጉዳያቸው ላይ አገኛለሁ። በሽምግልናው ነው፣ በአንዳንድ ነገርም ላይ እንደዚሁ እገኛለሁ እና ከጌታን እንዲያውቁ ያለኝ ጥማት ልዩ ነው። ጌታ ደግሞ ይሄን በቃ ይሄንን ጸጋ እንዲሰጠኝ አንደበቴ ብዙ መናገር የምችል ሰው አይደለሁም። ግን ጌታ መልካም አባት ስለሆነ ይሄን ጥማቴን በቃ ጌታ ሆይ ስጠኝ ነው የምለው። አንደበቴ ላይ ላንተ የሚሆን ላንተ በቃ አንተ የምታስቀምጠኝ ቦታ እንደሆንልህ ግን ትውልድ አይጥፋ። ይሄ የምንኖርበት ዓለም በጣም በጣም ትልቅ በተለያየ አይነት የተያዘ አገር ነው እና እኔ ሌላ አይደለም በቃ ወንጌል ኃይል እንዳለው ጌታ ምን ያክል መልካም እንደሆነ እንዲቀርቡ በቃ አንደበቴ ላይ ጌታ ሆይ ይሄንን ነገር አድርግ ነው የምለው። በቃ ቅንጥ ሌላ ምንም የለኝም። ወንድሞች እህቶች ጨለማ አይሄዱ፣ በቃ ወደ መልካሙ ነገር እንዲመጡ ጌታን እየለመንኩ ነው። ይህን ደግሞ ጌታ እንደሚያደርግልኝ ተስፋ አደርጋለሁ። ጌታ ቢፈቅድ እኔ አዲስ አበባ መጥቼ የተወሰነ ጊዜ እዚህ ያለንበት ህይወት ትንሽ በስራ በምንም busy ስለመሆን የተወሰነ ጊዜ ሰጥቼ በቃ ቃሉ ጋር እንድያያዝ እንድበረታም ፕሮግራም አለኝ። ጌታ ይረዳኛል።
እና በእንደዚህ አይነት ነው ጌታን ያገኘሁት። ጌታ በጣም በጣም ካገኘሁት በኋላ እለት እለት መጠማት ነው እኔ ውስጥ ያለው፣ ረሃብ ነው ያለኝ። ጌታ ደግሞ ይሄንን ስላደረገልኝ፣ ስለራራልኝ፣ ከዛ ከጥቅጥቅ ያለ ከጨለማ ወደሚደነቅ ብርሃን ያመጣኝ አምላክ አሁንም ቤተሰቦቼም ባልተቤቴም ይሄ ጌታን አታውቅም፣ ብዙ ታውቃለች። እንዳውም በጣም የሚገርመኝ ነገር ፕሮግራም ላይ፣ ቲቪ ፕሮግራም ላይ የሚታይ ጸሎት ውሃ አስቀምጣ ለሌሎች እየጸለየች በብዙ ስራት ያሉ እዚህ ቤት እሷ ስትሰጣቸው ይፈውሳል፣ ኢየሱስ ይፈውሳል እያለ፣ በኢየሱስ ብላችሁ ጠጡ እያለች ለሌሎች ፈውስ እየሆነች በራሷም ላይ እንትን እያለች ግን officially በቃ እኔ ይሄንን አምላክ ነው የምከተለው ብላ አትምጣ እንጂ almost የጌታ ልቧን ነክቷታል። በጣም እኔ ጋር አንዳንድ ጊዜ ነይ እንጸልይ እላታለሁ። ትንሽ በርከክ ብላ ትጸልያለች። አሁን ጌታ እየረዳን ነው። እናንተም ደግሞ ትልቅ ሸክም ያላችሁ እዚህ ያላችሁ ኃያላን ቅዱሳን በእያንዳንዳችሁ አንደበት ውስጥ የሚዘረጋ አንደበት ውስጥ ጌታ አልፎ ደግሞ ስለሚሰራ ይሄንን ጸጋ ይሄንን ወንጌል ጥማት በእኔ ላይም እንዲፈስ በእኔ ላይም እንዲወድቅ በቃ ይሄ ነው ጥማቴ። መንፈስ ቅዱስ ደግሞ ነገ የሚያደርገውን አላቅም። ስለዚህ ይሄንን ነው ጥማቴ። እናንተም ባላችሁ ባገኛችሁ ሰዓት በቃ ብርታት እንድትሆኑኝ፣ እንድታበረቱኝ፣ ከጎኔም እንድትሆኑ። አሁን ጌታን ካገኘሁ almost ወደ 4 ዓመት ሊያደርግ ነው እዚህ አውስትራሊያ ውስጥ ማለት ነው። ጌታ ይባረክ። ይሄ ነው ፓስተርዬ።
በጣም የሚገርም ምስክርነት ነው እየነገርከን እና ደግሞ ገና በጌታ ፍቅር ውስጥ ገና የጫጉላ ቤት ፍቅር የሚባል አለ፣ እዛ ውስጥ ነው ያለኸው እና ያስታውቅብሃል ምን ያህል ጌታን እንደምትናፍቅ፣ እንደምትጓጓ፣ እንደምትወደው አስደናቂ ምስክርነት ነው። እንደው በጣም ያዘንክበት እንደው ጌታ ኢየሱስን እንደ ግል አዳኝና ጌታ አድርገህ ከተቀበልክ በኋላ በህይወት ከገጠመው ነገር የተነሳ ያው ክርስትና ፈተና አለውና በጣም ያዘንክበት ጊዜ ካለ እስቲ እሱን ብትነግረን።
በጣም ደስ የሚል ጥያቄ። በጣም መጀመሪያ ጌታ እንዳገኘሁ ጦርነት ነበረ ቤቴ ውስጥ። በተለይ ባልተቤቴ ጋር ትልቅ ጦርነት፣ የጨለማውና የብርሃኑ እንግዲህ ሁለቱ ህብረት የላቸውም ነው የሚለው ቃሉ። እቤት ውስጥ በቃ ትልቅ ጦርነት ሆነ። እኔም ደግሞ ወንድሜ በቅርብ ሆኖ ስለሚከታተለኝ ዳንኤል የሆነ ነገር እንኳን ብትናገር አንተ ነህ፣ አንተ ውስጥ ያለ የከበረ ነገር ስላለ ከዚህ በኋላ አንተ ያ በዛ በድሮ በነበረ አይነት እንዳትገለጥ ብሎ አንዳንድ ነገሮች ምክር፣ ወንድማዊ ምክርም የቃሉን የሚነግረውን የሚለውን ከመጽሐፍ ቅዱስ እየነገረኝ፣ ፈተናዎች እንዳሉ እየነገረኝ በዛ እያጽናናኝ በጣም በረታሁ እንጂ እንዳልከው ፓስተርዬ በጣም ትልቅ ትልቅ ጦርነት ከልጆቼም ጋር ቢሆን እንደ አድማ ነገር ተደርጎ ነበረ። እሱ እኮ ጴንጤ ሆነ፣ የጴንጤ የሚባል ሃይማኖት እንደዚህ ነው የሚባል ነገር አይነት። በኋላ ያው ልጆቹም ትምህርት ያላቸው የተማሩ ናቸው። ቁጭ አድርጌ ይሄ ቃል ነው፣ ይሄ መጽሐፍ ቅዱስ እውነት ነው፣ ሌላ ውሸት ነው። ይሄ መጽሐፍ ቅዱስ ታውቃለህ? አዎ። እነሱ ደግሞ ጌታ ረድቷቸው በክርስቲያን ኮሌጅ ውስጥ ነው ሁሉም የተማሩትና በደንብ ያውቃሉ ስለ መጽሐፍ። ታዲያ እውነትና ብርሃን የትኛው ነው ስላቸው ያንን እንደ ይሄ እኮ ነው፣ እንደዚህ ነው፣ ትክክል እኮ ነው የሚል ትንሽ ማወቃቸው ጠቀማቸው። በመጽሐፍ ቅዱስ ያው ጥናት አንድ subject አላቸው በትምህርታቸው ላይ፣ ያንን ስለሚማሩ ያጠቀማቸው። አሁንም ጌታ እየረዳቸው የደህንነት ትምህርት ተምረዋል። እነሱም ትልቆቹ ሴቶቹ፣ ወንዶቹ ናቸው አሁንም ድረስ ብዙ እንትን የሌላቸው። ጌታ ደግሞ ተናግሯል ይመጣሉ የሚል በቃ በተስፋ ነው። ያ ጦርነት ያ ሁሉ ነገር አሁን ተረስቶ አሁን እንዴት ነው ልጆቻችንንም ወደዚህ አይነት ህይወት እንደምናመጣው። አሁን ትልቁ ልጄ እንደነገርኳችሁ ከኢጣሊያ citizen የሆነች እዚህ አውስትራሊያ ተወልዳ ያደገች፣ ሁለት ህፃናቶች በጣም ደስ የሚሉ፣ አሁን እኔ ጋ ናት ያለችው እና በጣም ደስ የሚሉ ሁለት ልጆች ወልደዋል። እነሱም ጌታ ቢረዳቸው ወደዚህ ህብረት እንዲመጡ፣ ወደ ጌታን ማወቅ እንዲመጡ ጥማት አለኝ። ያ ጦርነት ጊዜ አልፎ አሁን ወደ ምስጋና የምንደርስበት ጊዜዎች እየቀረቡ እየመጡ ይመስለኛል በእኔ በውስጤ የሚሰማኝ ስሜት። እና ትልቅ ተግዳሮት ነበረው፣ ትልቅ ውጊያ ነበረው። ከዛ አልፎ ይኸው ጌታ ደግሞ የሚሰራውን እየሰራ ቀስ እያለ ይኸው ምርኮም ሳይሰጠኝ አይቀርም እያልኩ ተስፋ እያደረግኩ ነው። ትክክል ነህ ፓስተርዬ፣ በጣም ትልቅ ውጊያ ነው ያለው። በጣም ብዙ። ጌታን ግን ወደኋላ አይደለም እንዴት ልግለጠው የሚለው ነው ጥማቴ። ጌታን እንዴት ላሳይ፣ ይሄ ለቤተሰብቼ ሳይሆን እኔ አሁን ውስጤ እንትን ያለው ብዙ ብዙ ወንድሞች እህቶች፣ በጣም በተለያየ ችግር ውስጥ ያሉ እናቶችና አባቶች አሉ የሚያለቅሱና ያንን ቤት እንኳን መድረስ ነው በቃ እኔ በቃ ጥማት ይሄ ነው እና በጣም ነው በቃ ውስጤ የተቃጠለው በቃ በጌታ ፍቅር። እና
በጣም የሚገርም ምስክርነት ነው። በተለይ ጌታን እንደተቀበልክ አካባቢ የሚደርስብህ ተቃውሞ እግዚአብሔር በአንተና በዛ በማያምን ሰው መካከል ያለውን ልዩነት በደንብ እንድትረዳ የሚያደርግና በልዩነቱ ምክንያት ደግሞ በአንተ ውስጥ ያለውን ጌታን እንዲያውቁ የሚያደርግ፣ እንደገና ደግሞ እጅና ጓንት ባለመሆን፣ ባለመስማማት፣ ልዩነት በማሳየት አንተ በሚደርስብህ ተቃውሞ ምክንያት ወደ ጌታ እየተጠጋ ነው የምትሄደው። ስለዚህ ከጨለማ ጋራ በሚያመች አካሄድ ከተጠመድን በእኛ ውስጥ ያለውን ብርሃን ሰዎች ሊያዩ አይችሉም። ልዩነት ካለ ግን ልዩነቱን ያውቁታል። ተቃውሞ በደረሰብን ቁጥር ደግሞ እኛ ወደ ጌታ እየጠበቅን እየተጣበቅን ነው የምንሄደው። እኛ በጌታ መጣበቃችንን ሲያዩ ደግሞ እነሱ ወደ ጌታ ወደ ኢየሱስ ነው የሚመጡት። እና አንዳንድ ጊዜ ልክ ሰይጣን የሆነ ነገር እንዳስነሳብን ነው የምናስበው። ሁሉ ነገር በእግዚአብሔር ቁጥጥር ስር ነው። ስለዚህ በዚህ አጋጣሚ ኢየሱስን በተቀበላችሁበት ማግስት ተቃውሞ የሚነሳባችሁ ሰዎች፣ ተቃውሞ የሚጀምረው ከቤተሰብ ነው፣ ከቅርብ ነው። ያንን የሚያስነሳው ራሱ እግዚአብሔር በሉዓላዊ ቁጥጥሩ ስር እያየ ነው። ለምን መካከላችን ያለውን ልዩነት እንዲያውቁት ያደርጋል። እኛ ከጌታ ጋር ደግሞ ባለን ግንኙነት ስር ሰደን በጸናን ቁጥር እነሱ በእኛ ውስጥ ያለውን ጌታን አይተው ወደ ክርስቶስ እንዲመጡ ያደርጋቸዋል። ስለዚህ ለበጎ እንደሆነ መውሰድ በጣም ተገቢ ነው ማለት ነው። በጣም ነው የሚገርመኝ አንተ ስትመሰክር እያለ ከእናቱ ማህፀን ወጥቶ ይህንን ዓለም የሚቀላቀል ሰው totally ለዚህ ዓለም የሚመች የዚህ ዓለም መንፈስ ያለው ሰው ነው። እኛ ደግሞ ለዚህ ዓለም የሚመች ሆነን የዚህ ዓለም መንፈስ ይዘን የወጣን፣ ከእናት ማህፀን የወጣን ሰዎች፣ የሞት መንፈስ የነበረብንን ጌታ ኢየሱስ ክርስቶስ በኪነ ጥበቡ ሌላ የህይወት መንፈስ፣ ሌላ የመንግስቱን ህይወት ሲሰጠን ደግሞ በጣም ነው የምንደመመው እና በጣም እድለኛ ነህ አንተ በጣም ማለት ነው። እና ተናግሮህ ነው ደግሞ እንግዲህ ደግሞ በመንፈሳዊ ህይወት ስር ሰደህ እንድታድግ ያደርግሃል። በጣም እርግጠኛ ነኝ እንደምታድግ። ደግሞ ትክክለኛ group ላይ ነው የመጣኸው። ቃሉ የሚሰበክበት፣ ጸሎት የሚጸለይበት ነው እና እዚህ እንኳን በምታደርገው ቆይታ ብዙ የህይወት ለውጥ እንደምታይ እርግጠኛ ነኝ። ሌላው እጅግ በጣም የተደሰትክበት፣ ጌታ አንተን ያስደሰተበት ቀን ካለ ደግሞ በዚህ አጋጣሚ ከዚህ ጋር አያይዘህ ብትነግረን ደስ ይለኛል።
Thank you፣ ተባረክ ፓስተርዬ። ቅድም ከረሳሁት ነገር ውስጥ አንድ እኔ identical twin ነን ከወንድሜ ጋር። ወንድሜ ያለ እዚህ አብረን ያለ ነው። እኔ በሄድኩበት እሱም ይከተለኛል፣ እኔም እሱን። ያው identical twin ሲባል በጣም የምታውቁ ውስጥ እዚህ ካላችሁ አላውቅም። በጣም እያንዳንዱ እንቅስቃሴያችን የተያያዘ ነው። ከንግግራችን፣ ከአለባበሳችን፣ ከምርጫችን ጭምር አንድ አይነት ነው እና ቅድም ሳልገልጠው ወንድሜ ደስታ ይባላል። እሱም አዲስ አበባ ሄዶ ጌታን ተቀብሏል። ግን ለእኔ አልነገረኝም። በዛ ወቅት አካባቢ ላይ እሱ ሲመጣ ይህንን መዝሙር መስማት አንዳንድ ነገር ያደርግ ስለነበረ ለየት ያለ ነገር አይበታለሁኝ እና በኋላ ላይ church እዛ ፓስተር ዮናታን ከመጣ በኋላ እዛ ፕሮግራም በኋላ እሱ በጣም በልዩ እንትን ውስጥ ገብተዋል። ለካ ይነግረኝ ነበረ በኋላ እኔ እኮ እንደምትመጣ አውቃለሁ ይለኛል። እንዴ እና ጌታን ስቀበል ምን አይነት እንትናችን ሁለት የጌታን አቀባበላችንም ሁኔታ ደግሞ አንድ አይነት ነበረና እሱም እየነገረኝ በቃ እደነቃለሁ ራሴ። እና ጌታን ካገኘው ደግሞ በኋላ በጣም ደስ ያለኝ ነገር ልዩነት፣ አሁን ድሮ የምናገራቸው አንደበቶች የነበሩ ከኔ ላይ እንዴት እንደጠፋ አላቅም። አልኮሆል እኔ እውነቴን ነው፣ ቤቴ ውስጥ በካርቶና ውስኪ ነው የሚገዛው የነበረው። Okay። እና ቅዳሜና እሑድ የሆነ ልደት አለ፣ birthday ምናምን የተለየ ነገር ክርስትና የሚባል ምን የሚባል አይጠፋም። በእሁድ እሁድ ቅዳሜና እሁድ የሆነ must የሆነ ፕሮግራም አለ፣ እዛ ላይ መጠጣት ነው። ከሰኞ እስከ አርብ ማታ ፍሪጅ ውስጥ ቢራ እየከፈትኩ መጠጣት ነው። ያ ነገር ባልተቤቴ ዳንኤል አለችኝ። አቤት። እኔ ጌታን እኮ በጣም አመሰግነው አለችኝ። ምንድን አልኳት። ያ ጠዋት ማታ የምትጠጣው ከዛ እንዴት ካንተ ጠፋ አለችኝ። በጣም ነበር የምትጸየፈውና እንዴት ጠፋ አለችኝ። አላቅም። እኔ ራሴ እስከዚህ ሰዓት ድረስ አንድ ቀን እንኳን ጠጥቼ የማይመስለኝ ሰው እስከሚመስለኝ ድረስ ከኔ የለም። ሽታው ራሱ እንደሚያስጠላኝ አሁን ይገርመኛል። እና ጌታ ምን ያክል የቅርብ አምላክ እንደሆነ፣ ምን ያክል ለልጆቹ እንደሚራራ፣ ምን ያክል ለእኛ እንደሚጠነቀቅ፣ አካሄዳችን፣ አረማመዳችን እሱን መልክ እንድንመስል አድርጎ ሲፈጥር ራሱ ለዛ ለተቀደሰ ሲያዘጋጀን ይሄንን ሳይ በቃ ሁል ጊዜ ሐሴት ያደርጋል ነፍሴ። እና ለሌሎችም ወንድሞቼን ስመሰክር የምመሰክረው ያ ታውቁታላችሁ አይደለ? ያ እንደዛ የምንጠጣ የት አለ? እና አንዳንድ ቦታ ራሱ ዝግጅት ሲኖር አሁንም እሄዳለሁ እንዳልኳችሁ፣ ስሄድ እኔ ከገባሁኝ ያ የሚጠጡትን ይደብቁታል። በእውነት ነው የምላችሁ። የያዟትን መለኪያ እንኳ ሳይጠጧት እኔ አንዳንድ ጊዜ ሰውነቴ እምቢ ይለኝና እነሱን እድላቸውን እንትናቸውን ዘጋሁኝ፣ በቃ እንትናቸውን ቀየርኩባቸው አይደል በቃ ብዬ እኔ ተነስቼ እስካልሄድኩ ድረስ መጠጥ እንኳን ይዘው መጠጣት እንኳን ውስጣቸው አይፈቅድላቸውም። በጣም እገረማለሁ። ከእኔ አልፎስ ሌሎቹን እንኳን ጌታ ሊማርክ ነው መሰለኝም በእኔ አልፎ ያን መጠጣት እንደዛ አድርጎ ይሄ ነው በጣም እጅግ የሚገርመኝ ከዛ ነገር እንዴት እንዳወጣኝ በቃ እንዴት በሚገርም። እና ልጆችም አሁን አንዳንድ ጊዜ ስንጫወት "Dad, you remember you was drunk" ብለው ይሄን ነገር የሚሉት ነገር ነበረ። ጌታ ትልቅ ተአምራት አደረገልኝ ብዬ በጣም አፌ ሞልቼ የምናገርበት ከዛ ከ alcoholist ለመሆን ትንሽ በቀረበኝ ዘመናቶች ጊዜ ውስጥ እንዴት ራርቶ እንዳወጣኝ ያንን በጣም ነው የምደነቅበት የምደሰትበት። በቃ አውርቼ የማልጠግበውም ደግሞ ከዛ ጨለማ እንዴት አድርጎ ወደ ብርሃን እንዳመጣኝ የምናገርበት የሰጠኝ እግዚአብሔርን ሁል ጊዜ ከፍ አድርጌ አመሰግነዋለሁ። ይሄን ይመስላል ፓስተርዬ።
የሚገርም ነው። የሚገርም ምስክርነት ነው። ክብር ለኢየሱስ ይሁን። እንኳን ጌታ ረዳ። እንግዲህ ቀጣዩ step ምንድን ነው? አንደኛ ይህንን የመሰለ ጌታ እንደዚህ በክብር የደረሰልህን ጌታ፣ ታሪክህን እንዳልነበረ የቀየረውን፣ ወግ ማዕረግ ያሳየህን ጌታ በቀረልህ የህይወት ዘመን ቅድም እንዳልከው ጸሎት አብዝተህ፣ ቃሉን ማጥናት አብዝተህ፣ ህብረት አብዝተህ፣ የኢየሱስን ጌትነትና አዳኝነቱን መመስከሩን አብዝተህ እንደገና ደግሞ ስለ ስሙ መከራ መቀበልን አብዝተህ ባለ ኃይል ሁሉ አንተም ብቻ አይደለም ከአንተ አብራክ የወጡ ልጆችህ፣ ባለቤትህ፣ ዘመድ አዝማድህ ተማርኮ እንግዲህ ከኤርትራ background ነው የነገርከኝና ለቤተሰቦች፣ ለዘመድ፣ ለሀገርህ የእግዚአብሔርን መንግስት የምትሰብክ የምትመሰክር እንድትሆን ነው የማበረታታው። ማይኩ ትንሽ mute ላድርግ ብዬ ነው። እግዚአብሔር በጣም ነው የረዳህ። በጣም አስደናቂ ምስክርነት ነው የሰማነው። እንደገና ደግሞ ቀሪውን የህይወት ዘመንህን እግዚአብሔር አምላክ እጁን በአንተ ላይ እንዲዘረጋ መልካምነቱን ደግሞ እንዲያሳይ እንጸልያለን። ከእህታችን ቲጂ ጋር እህታችን ቲጂ ትጸልይልሃለች። በጣም ድንቅ ምስክርነት ነው የሰማነው። ምናልባት የምትጨምሪው ነገር ካለ እንደዚሁ reflect የምታደርጉት ነገር ካለ እንደዛ አድርጉና ቲጂ ደግሞ ቀሪውን የህይወት ዘመንህን ምንድነው ችሎታህን፣ ጸጋህን፣ ጊዜህን፣ ገንዘብህን፣ ቤተሰብህን፣ ልጆችህን ለጌታ ለኢየሱስ ክርስቶስ አሳልፈህ በመስጠት በኔ ዘር፣ በኔ ዘር ማንዘር፣ በኔ የዘር ሐረግ ያንተ ስም እንዲወደስ ያንተ ስም እንዲከበር ብለህ መጸለይ ያለብህ ብዬ አስባለሁ። ለቲጂ እድል እሰጣለሁ። የምትሉት ነገር ካለ ቲጂ የለችም መሰለኝ፣ ከሞባይሏ ሳትርቅ አትቀርም፣ ወይም እነሱ ጋር መሽቷል። እሺ ቴዲ እስቲ ለዳኒ ጸልይለት። ቴዲ ለዳንኤል ጸልይለት።
እሺ፣ አመሰግናለሁ ፓስተር። እግዚአብሔር አምላክ ይባርካችሁ። ዳኒ በጣም የሚገርም ምስክርነት ነው የሰጠህን። እግዚአብሔር አምላክ ያጽናህ፣ ያብዛህ፣ እንድትወርስ ይርዳህ። እንጸልያለን ከኔ ጋር። እግዚአብሔር አምላካችንና አባታችን ስለዚህ ማለዳ እናመሰግንሃለን። ደግሞ ይህንን የተወደደ ሰዓት አሳልፈህ ስለሰጠን ስምህ ብሩክ ይሁን። በነገር ሁሉ ክበርልን አባ፣ እንወድሃለን። በመላው ዓለም ያሉ እግዚአብሔር ሆይ ቅዱሳንን ደግሞ ይሄንን ሚዲያ እንዋጅ ዘንድ ስለረዳሃን፣ በዚህ ደግሞ ህብረት እናደርግ ዘንድ፣ በዘመኑ ላይ ያሉትን መንገዶች ሁሉ ለወንጌል፣ ለእውነት፣ ለጸሎት እንጠቀምበት ዘንድ ስለረዳሃን እናመሰግንሃለን። በዚህ ላይ ደግሞ ስላተጋህን፣ በዚህ ሚዲያ ስላገናኘህን እኔ በእውነት በጣም ነው ነፍሴ ሐሴት ያደረገችው። በጣም ነው ደስ ያለኝ። የምንበረታተበት፣ የምንነቃበት፣ መሰብሰባችሁን አትተው ይላል እና በዚህ መንገድ ደግሞ መሰብሰባችንን፣ ህብረታችንን፣ ፍቅራችንን፣ አንድነታችንን ጸንተን ደግሞ የምንጸልይበት እንዲህ አይነትን ሚዲያ እግዚአብሔር አሳልፎ ስለሰጠን ይሄ wisdom ያስፈልገዋል። ይሄ ጸጋ ያስፈልገዋል። ይሄ እግዚአብሔር እርዳታ ያስፈልገዋል። እግዚአብሔር ካልረዳ በስተቀር ማንም ይሄንን ሊያደርገው አይችልም። ሰው በኃይሉ አይበረታም እንደተባለ እንደዚሁ ስለበረታ እድሉን ስላገኘ ብቻ የሚያደርገው ጉዳይ አይደለም። ብዙዎች ለመሰዳደቢያ፣ ለፖለቲካ፣ ለተለያየ ዓላማ ሲያውሉት እንዲህ ለተወደደ ዓላማ ለመበረታታት፣ ለመተጋገዝ፣ እንዲህ ድንቅ ነገርን ለመስማት፣ ስለ እግዚአብሔር ቃል ለማውራት፣ ለመጸለይ አብሮ ይህንን ሚዲያ እግዚአብሔር እንድንዋጀው ስላደረገን፣ ፓስተር አንተንም ስለተጠቀመብህ እግዚአብሔር ቅዱሳንን በዚህ ጎን እንድትቆሙ ስላደረጋችሁ እጅግ በጣም ነው ደስ ያለኝ። ጸልያለን አብረን። ሃሌሉያ። እግዚአብሔር አምላክ ሆይ ስለ ናሃለን ይሄን ወንድማችንን አሁንም አበርታው ባለበት በዛ በአውስትራሊያ ምድር። እግዚአብሔር አምላክ ሆይ ብዙ ድል፣ ብዙ በረከት በቸርቻቸው ባሉበት ሁሉ እግዚአብሔር ሆይ እንድትሰጣቸው፣ ቤተሰቡን፣ ልጅ ልጆቹን አንተ እንድትጠብቅ፣ እንድትባርክለት፣ ባለቤቱን ሌሎችንም አሳልፈህ እንድትሰጠው፣ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላክ ሆይ፣ ሐዘን ወደ ቤቱ እንዳይገባ፣ እግዚአብሔር ሆይ፣ መውረስ እንዲሆንለት፣ በነገር ሁሉ giant እንድታደርገው፣ መንፈሱን እንድታበረታ፣ ከበረታው በላይ እንዲበረታ፣ ከወጣው በላይ እንዲወጣ፣ እግዚአብሔር አምላክ ሆይ፣ እንዲጸና፣ በአንተ እንዲጸና፣ በቃልህ እውነት ላይ እንዲተከል፣ እግዚአብሔር አምላክ ሆይ፣ ላንተ ያለው ፍቅር፣ ላንተ ያለው አክብሮት፣ ነገሮችን የሚያይበት ነገር በጣም ደስ ይላል። እግዚአብሔር ሆይ፣ ተደንቄ እየሰማው ነበር። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም እጅ ትዘርጋለት። በጌታ በኢየሱስ ስም እጅ ትዘርጋለት። ባለበት ምድር እርዳው። እግዚአብሔር ሆይ፣ እንዲሁ ሰዎች አይተውት እግዚአብሔር አምላክ ከህይወቱ ይማሩ በኢየሱስ። እግዚአብሔር አምላክ ሆይ፣ ሌታቲካ ዲላ ቫና ላቦራ ላባስ ሼካ ዲላ ባዳና ሞራ ላባራ ላጋዳ ላቫንዴ ሌቤሬ ሌቦስ፣ እናመሰግንሃለን ስለምትረዳው፣ እጅ ስለምትዘረጋ። እግዚአብሔር አምላክ አንተ በየትኛውም ስፍራ ትገኛለህ፣ በየትኛውም ሁኔታ ውስጥ አለህ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ወንድማችንን እርዳው፣ ወንድማችንን አግዘው። አንተ ካላገዝከው ማንም ሊረዳው አይችልም። አሁንስ ተስፋዬ ማን ነው ተብሎ እንደተጻፈ እግዚአብሔር ሆይ፣ ረዳት አንተ ነህ። የምትረዳም የምትረዳም አንተ ብቻ ነህ። እኔ የምታወቅበት አንድ አባባል አለኝ። የሚረዳ የሚረዳህም እግዚአብሔር ብቻ ነው እላለሁ። እግዚአብሔር ያልተረዳው ሰው፣ እግዚአብሔር ያልረዳው ሰው ማንም ሊረዳው አይችልም። ሰው ከእግዚአብሔር ጋር ነገርን ከጀመረ ከእግዚአብሔር ጋር ነው ነገሩን መጨረስ ያለበት። ምንም በየትኛውም ሁኔታ ማንም ሰው ሊረዳኝ አይችልም። ማንም ሰውም ሊረዳኝ አይችልም። እግዚአብሔር ሲረዳ ግን፣ እግዚአብሔር ሲረዳ ግን ነገሮች ሁሉ ቀላል ይሆናሉ። እግዚአብሔር ሲረዳ በሰዎች ይጠቀማል። Of course እግዚአብሔር ሲረዳ ግን እግዚአብሔር ሊረዳህም እጁን ይዘረጋል። በሰዎች በሁኔታዎች ይመጣል። እግዚአብሔር ይርዳ፣ እግዚአብሔር ይረዳ። ማንም ላይረዳ ይችላል ወንድሜ ዳኒ፣ ማንም ላያግዝህ ይችላል። ነገር ግን የሚረዳም የሚረዳ ብርቱ የሆነ እግዚአብሔር ይረዳሃል፣ ይረዳሃል ደግሞ ያግዝሃል። እግዚአብሔር ካልረዳን ማንም ሊረዳን አይችልም። እግዚአብሔር ነው የሚረዳም የሚረዳም። ሰው ሰምቶ ከንፈር ሊመጥ ይችላል። ከዚህ በላይ ላይረዳ ይችላል። ሰው ተረድቶ ደግሞ ላይረዳም ላያግዝም ይችላል። ተረድቻለሁ፣ ሀሳብ፣ ችግርህ፣ ያለበት ነገር ገብቶኛል ሊል ይችላል። ላይረዳህ ግን ይችላል። እግዚአብሔር ግን ሙሉ ነው፣ ይረዳልም ይረዳልም። እግዚአብሔር አምላክ ሆይ፣ እንድትረዳው፣ እንድታግዘው፣ በነገር ሁሉ እንድትደግፈው ወንድሜ ባለበት ቦታ ነገ ደግሞ በዝቶ ብዙዎችን ወርሶ እግዚአብሔር አምላክ ሆይ፣ እግዚአብሔር እንዲህ አደረገልኝ ብሎ የሚመሰክርበት ጊዜ ስለሚመጣ አመሰግንሃለሁ። ስላለበት ቤተ ክርስቲያን ደግሞ አመሰግናለሁ። ስለነዛ ስለተወደዱ ጥቂት ሆነው በዛ ስላሉ በቃልህ ስለታመኑ ወንድሞች፣ ከሱ ጋር አገልግሉ ከሱ ጋር አብሮ በህብረት ስለቆሙ ሰዎች ሁሉ አመሰግንሃለሁ። ደግሞ እነሱንም ስለምታበዛቸው ይህንን የእውነት ወንጌል ይዘው ባሉበት ምድር shine እንዲያደርጉ እግዚአብሔር ሆይ አቅም፣ ጉልበት፣ ሞገስ ስለምትሆናቸው በጌታ በኢየሱስ ስም እናከብርሃለን፣ እናመሰግንሃለን። ስለ ወንድማችን ተባረክ፣ ስለ ወንድማችን ተባረክ፣ ስለ ወንድማችን ተባረክ። ደግመን ደጋግመን እናመሰግንሃለን። ይሄን ወንድሜን አሁንም አግዘው፣ አሁንም ደግፈው በጌታ በኢየሱስ ስም። ሙሴ ጠላቶች በምድረ በዳ በሚያልፉበት መንገድ ውጊያ በነበረበት ሰዓት አሮንና ሆር እጆቹን ደግፈው ወደ እግዚአብሔር ሲያነሱ እስራኤል ድል ይነሳ ነበር።